الله أخي جزاك الله، جزاك الله أخي جزاك الله، يا من بذلت جهودا في الله. جزاك الله أخي جزاك الله، جزاك الله أخي جزاك الله، يا من بذلت جهودا.
ያው ደረሳ እንዲሆን ጠየቀኝ። ደረሳ መሆን አልፈልግም ነበር እኔ፣ ከበደኝ፣ እምቢ አልኩኝ። እንግዲህ የዛ ጊዜ ምንም ምልሰው ምቀምሰው የለ፣ ስራ የለኝ፣ ምን የለም። በደረስነት በረንዳ ሁሉ ያደርኩበት ጊዜ አለ። እኔ ሌሎች እረኞች ጋር ሁሌ ቁርአን ቤት የዋልኩ መስል ሊመጣ ነበር። ሮንድ ሆንኩኝ፣ ጠባቂ፣ የግቢ ጠባቂ ሆንኩኝ። እና ብርዱ አዲስ አበባ ብርድ የምታውቁት ነው። ምንም ልብስ እንኳን የለኝም። በረንዳ ላይ እነሱ በልተው የእነሱን ፍርፋሬ ነው የሚሰጠኝ።
የጀዛከላሁ ኸይረን ፕሮግራም ዛሬ ላይ አንድ የሀገራችን ታላቅ እንቁና ታላቅ የሚባሉ ሼኽ የምንዘይርበት ዕለት ነው።
أخي جزاك الله يا من بذلت جهودا في الله.
ሰላም አለይኩም
ሰላም።
ሰላም። አልሐምዱሊላህ።
يا من بذلت جهودا في الله. أنت أخي أخي في الإسلام، بك النصر وبك السلام، يا حامل راية الكرم، قاتل الجهل بالعزم والعلم، وجزاك الله أنت نور الظلام. ጠፊው ዓለም ሳይገታችሁ ለአላህ ብቻ ያደራችሁ፣ ሀብት ንብረት ጊዜያችሁን ለእስልምና የሰጣችሁ ምንዳገኙ ከጌታችሁ? ምስጋና ይገባው ከውኑን ለኸለቀው፣ ሰማዩን በኮከብ እንዲያሸበረቀው፣ ምድሩን በዑለሞች ዘይኖ አደመቀው። አሉን ሰዎች ለዚህ ኡማ የዲን መብራት የዲን ካስማ፣ ታሪካቸው ሳይሰማ በአገር ቤት በከተማ እያበሩ የእውቀት ሻማ የሚያወጡ ከጨለማ አሉን ሰዎች የዲን ማማ። ጥቅም ዝና ሳምራቸው ያላህ ፍቅር በልጦባቸው የሚሰሩ ለዲናቸው አሉን ሰዎች እናውሳቸው። በአካልም ባናውቃቸው በያሉበት በቀያቸው ምስጋናችን ይድረሳቸው።
ዛሬ ስለ ህይወታቸው እንግዲህ በእሳቸው ዙሪያ ስላሉ ነገሮች ለመጨዋወት በርካታ ጉዳዮችን አንስተን ለመጨዋወት ተገኝተናል ማለት ነው። አብራችሁን ቆይታችሁን እንድትከታተሉን ጋበዝናችሁ ክቡራን ተመልካቾቻችን፣ እንደ ሁልጊዜው ሁሉ አብራችሁን ቆዩ። መልካም፣ እንግዲህ ፈቃዶት ሆኖ ተገኝተን ይህን ፕሮግራም እንድንሰራ ስለፈቀዱልን ከልብ አመሰግናለሁ። እንግዲህ መነሻ ሀሳቤን የማደርገው እንደው እስኪ ከልጅነት ህይወትዎን ጀምርና የተወለዱ የቂራት ህይወትዎስ ምን ይመስላል የሚለውን እናውራና እስኪ ወደ ሌሎች ነጥቦች እንሄዳለን።
መልካም። ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰሕቢሂ ወመንዋላ። እንግዲህ በቅድሚያ የሀሩን ሚዲያ አገልጋዮች ወይም አባላት በዚህ አጋጣሚ ያው እንተዋወቅ ብላችሁ በመምጣታችሁና በመዘየራችሁ እናመሰግናለን። እኔ ያው የተወለድኩት በ1945 አካባቢ ላይ ነው። አሁን ወደ 69 እየገባን ነው። የተወለድኩት በዛ ጊዜ ወሎ ክፍለ ሀገር ይባላል። እንዳሁኑ ዞን ክልል የሚባል የለም። በክፍለ ሀገሩ ወሎ አጠቃላይ አንድ ወጥ ነበረ። ዛሬ በሰሜኑ በኩል ነው ያለው። ዋድላ ደላንታ ይባላል አካባቢው። እዛ አቃዱር የምትባል መንደር ትንሽ መንደር ናት። አባቴ አህመድ ሙስጦፋ ይባሉ ነበረ። እናቴ ተዋበች አጋዥ ይባላሉ። እዛ ነው የተወለድነው ማለት ነው። እዛ ከተወለድን በኋላ በእድሜ ወደ 5 ወይም 6 ዓመት አካባቢ ሲደርስ እናት አባቶች ተለያዩ። ምክንያቱም በዛ ጊዜ በኃይለ ሥላሴ ጊዜ ነው። የመሬት እጥረት ነበረ። የቄስ መሬት ነበር የሚያርሱት። ቄሶቹ አላስቀምጧቸው አሉ። ሲለፉ ከርመው በመጨረሻ አውድማ ላይ እንደፈለጉ ጭነውባቸው ነበር የሚሄዱት። የተወሰነች ነገር ሰጥተዋቸው ቀለብ እንኳን መቻል ሲያቅታቸው አጎቶችም ሁሉም ተመካክረው እንግዲህ ሀገር አላዋጣንምና ወደ ሌላ ክልል ሄደን መኖር አለብን ብለው መተከል ሄዱ። ያው ምዕራብ ኢትዮጵያ ሱዳን ድንበር ማለት ነው። መተከል የሚባል አካባቢ ሄዱ። እዚያ ሰፋፊ መሬት ያዙ። እናቴ አብራ መሄድ አልቻለችም። የእሷ ቤተሰብ እዚሁ ስለነበረ ቤተሰቦችን ትቼ አልሄድም ብላ ተለያዩ። እኔ እናቴ ጋር ቀረው። ታላቅ ወንድሜን ይዞ ሄደ አባቴ። እዛ እንግዲህ በየአመቱ ለመውሰድ ይመጣል። እናቴ አልሰጥም ትላለች። እዛ ሁኔታ አንዴ እናቴ ጋር እሄዳለሁ፣ አንዴ አባቴ ጋር እሄዳለሁ። እንግዲህ ተሄደ ሰሜን ወሎ ተነስቶ መተከል ድረስ 12 ቀን ያስጉዛል በእግር። ትራንስፖርት የሚባል ነገር የለም በዛ ጊዜ፣ በእግር ነው ሰው የሚጓዘው። እና እዛ እየተመላለስ እንትናል። አባቴ ያው ደረሳ እንዲሆን ጠየቀኝ። ደረሳ መሆን አልፈልግም ነበር እኔ፣ ከበደኝ፣ እምቢ አልኩኝ። ለምን ሲባል አባቱ ትልቅ ሰው ነበሩ። አባቱ ትልቅ ሰው ነበሩ። እሳቸውን እየጦረ ስለነበረ ደረስነት ለመሄድ እየፈለገ ተሄደም በኋላ ተቋርጦ አባቴን አኸድማለሁ ብሎ በዛ እድሉ አመለጠው። ስለዚህ በልጄ ተካለሁኝ። አያቱም እንደዚሁ ትልቅ ሰው ሼኽ ነበሩ እና የአሊሞች ቤት ጃሂል ሆነ፣ በእኔ ተቋረጠ። እኔ እንግዲህ አልቻልኩም፣ ባይሆን በልጄ መተካት አለብኝ ብሎ ቆርጦ ተነሳ። ከብት የሚያግድለት የለም፣ ምን የለም፣ ሁሉን ነገር የሚሰራው እሱ ነው። እኔን ያው ደረስነት ሂድ ሲለኝ አልሄድም። ለምንድን ነው? ደረሶች በተለምዶ እዛ አካባቢ ሲቀሩ እየለመኑ ነው የሚቀሩት። ውሻ ጋር ይጣላሉ፣ የመንደር ውሻ። እና ውሻ ጋር መጨቃጨቅ አልፈልግም ምናምን ብዬ ነው ምክንያት ያረኩት። ግድ የለም፣ እኔ ያው ቤት እየበላህ እዚሁ እያደርክ ቤትህ ቢርቅም ሌላ ቦታ ሄድ አልልህም፣ ቀን ቀን እየሄድክ ትማራለህ፣ እኔ ጋር ትመጣለህ ብሎ አባብሎ ማግባብቶም እንደምንም አስጀመረኝ። ተጀመርኩም በኋላ አልተዋጠልኝም ነበረ። እሱ ከብት እረኝነት እየዋለ እርሻውን ትቶ እኔ ሌሎች እረኞች ጋር ውሌ ቁርአን ቤት የዋልኩ መስል ሊመጣ ነበረ። እና ኋላም ተደረሰብኝ። እሱም ኋላ በጣም ፍጥጫ ተፈጠረ። እንደምንም እንደማይለቀኝ ሳውቅ በበረታሁኝ። እዛ ያው ቂራቴን ቀጠልኩኝ። በልቤ የተያዝኩት በኋላ በጣም ገባኝ። መጀመሪያ አይገባኝም ነበረ። አልሐምዱሊላህ በዛው እየቀጠልን እያለን በመካከል ቁርአን ታኸተምኩ በኋላ ደግሞ እናቴን ላይ ወደ ወሎ መጣሁኝ። እናቴን አይቼ ደግሞ በዛው ቃሉ የሚባለው የዚህ አንቻሮ አካባቢ፣ ያው ኮምቦልቻ አካባቢ ትልቅ ሼኽ ነበሩ፣ ሼህ መሐመድ ታጁ። እሳቸው ጋር ፊቂህ ጀመርኩኝ። 3 አመት እዛ ቆየን። 3 አመት ከዛ ከቆየሁኝ በኋላ ይሄ የ77 የችግሩ ዘመን መጣ። በእሱ ዋዜማ ላይ ስንለምን ማንም አይሰጠንም። ራብ ልናልቅ ሆነ። እንደገና ተነስቼ ወደ ጎጃም ወደ መተከል ተመለስኩኝ አባቴ ጋር። እዛም እንደገና ያው አባቴ እኔ ለመቋረጥ ፈልጌ ነበረ። ጉርምስና ምናምን ሲሰማኝ ጓደኞች አብረን ቁርአን የቀራነው ሲያገቡ ሳይ ማግባት ፈልጌ ነበር። አባቴ ግን አላህ ሽጧልና ጭራሽ እንደዛ አይታሰብም አለኝ። አሁንም መቀጠል አለብህ ሲለኝ ያው እንግዲህ እየከበደኝ ቀጠልኩኝ። አልሐምዱሊላህ። ኋላ ያው እየጣፈጠኝ መጣ ቂርአቱ። ከዛ ፊቂህ የሚባለውን ትምህርት አገባደድንና እንደገና ለናህው ደግሞ የሰዋሰው ቋንቋ የሚያስተምሩ ነበሩ ጎንደር፣ ከዚህ ከቦረና አካባቢ የሄዱ። እዛ ሄድንና ደግሞ 3 አመት በዛ ቆየን ማለት ነው። ደርግም የመጣው እዛ እያለን ነው። ከዛ እንደገና ደርግ መጥቶ በ3 አመት ቆይታ በኋላ ብሔራዊ እንትን ትምህርት ገጠሩን ሁሉ በግድ መማር አለባችሁ በሚልበት ጊዜ ደረሶቹን እዛ መማር አለባችሁ አለው። ሴት ነው ወንድ ነው፣ ትንሽ ነው ትልቅ ነው የለም። ያው ሴቶች ቀላቦቻችን ጋራ ቁጭ ብለን አንማርም ብሎ አመፀ ደረሰው። ወደ ሀገራችን ደግሞ መሬት ትቀማላችሁ፣ ዛሬ በመሬት ይዞታ ያልያዘ ሰው ሲባል ደረሳው ተበትኖ ወደ በየሀገሩ ሄደ። እኔ አገባድጄ ነበር አልሐምዱሊላህ። ተዛ ተነስቼ ወደ መተከል ተመለስኩኝ። እዛ ከተመለስኩኝ በኋላ አሁንም ያው ቀጠልኩኝ። በሌላ ሼኽ ነበሩ ተፍሲር የሚያቀሩ፣ እሳቸው ጋራ ቀራሁኝ። ከዛ በኋላ እንደገና ወደ አዲስ አበባ መጣን ማለት ነው። አረብ ሀገር እንሄዳለን ብለን ገፍተናል። በጣም ያገባደናል በሀገራችን የተለመዱትን ነገሮች ሁሉ፣ ግን ሀገራችን የሌሉ እውቀቶች በተለይ ሀዲስ ውጭ ሀገር ሄደን እንማራለን ብለን አንድ ጓደኛዬ ጋራ መጣን። እዚህ ስንመጣ በኡምራ ስም ነበር የመጣ ነው። ፍራንክ ጎደለብን፣ አልቻልንም። ትንሽ ገንዘብ ሲጎልብን የዛ ጊዜ ሰው ገንዘብ በጣም እንትን ይላል። መቅረት አላህ ስለሻው ብቻ በ100 ብር ምክንያት ብቻ ቀረን። ያ ሲጎልብን እዚሁ ሀጅ ራፌ ተአረብ ሀገር ኑረው መጥተው አንዋር መስጂድ ያገኘናቸው። እኛ እሳቸው ጋር ተዋወቅን። ወደ አረብ ሀገር ሄደን ሀዲስ ልንቀራ ነበረ፣ አልተሳካልንም እና እርስዎ የሀዲስ ሰው ነዎት ነው ማለት ሰምተን እዚሁ ቢያስጀምሩን ስንላቸው እሳቸው ጥሩ ነው፣ ምንም ችግር የለውም ትቀራላችሁ አሉን። ግን አሁን ክረምት እየገባ ነበር፣ ሰኔ ላይ ነበረና ወደ ገጠር ትንሽ መሬት አለችኝ ወሎ ውስጥ፣ እዛ ሄጄ እርሻ አሳርሳለሁ። ክረምቱን እዛ ነው የማሳልፈው። እና ለ3 ወር ያህል እዚሁ ጠብቁኝ፣ ከዛ በኋላ ስመጣ ትጀምራላችሁ አሉን። ይዛችሁን ሂዱ እዛው፣ እኛ የገበሬ ልጆች ነን፣ እዛው እያረምን እናንተ ጋር እየቆፈርን እንቀራለን ብንላቸው የለም በጣም ችግር አለ እዛ አካባቢ ትራባላችሁ፣ ተራባችሁ ደግሞ ደረስነቱን ትጠሉታላችሁ አሉን። ኧረ እኛ ትንሽ ሳንቲም የተረፈችን ነበረ፣ ይችን ጥሬ ገዝተን ባቄላ ምናምን እሷን እየበላን እንቀራለን ብንል አይሆንም አሉ። እዚሁ ቆየናቸው። እሳቸው ሄዱ። መስከረም ጥቅምት መግቢያ ላይ ተመልሰው መጡ። እኛ እስከዛ ሀጂ ወሊ አላህ ይርሐማቸውና እሳቸው ጋር እየቀራን ቆየናቸው። እዛ እሳቸው ሲመጡ ያው ሀዲስ ጀመርን ማለት ነው። እሳቸው ጋር ለ3 አመታት ያህል የኩቱበ ሲታ ስድስቶችን ትልልቅ ኪታቦች ጨረስን ማለት ነው። በተጓዳኝ ደግሞ ሀጂ ሳኒም ነበሩ አላህ ይርሐማቸው። እሳቸው ጧት ጧት ቤታቸው ያቀሩ ነበር። እሳቸውም ላይ ተፍሲር ጀምረን እንደገና በክለሳ ጨረስን። ከዛ መልሰን እንግዲህ ወደ ሀገራችን ሄደን እዛው መተከል አካባቢ እናቀራለን የሚል እቅድ ነበረን። እዛ ሳስብ ሁለቱም ሸሆች ሶስቱም አትሄድም አሉኝ። የዛ ጊዜ አዲስ አበባ ምንም ያቀራ ሰው ያን ያህል አልነበረም። ይሄ እንግዲህ ዋና ከተማ ተብሎ በሀገር ደረጃ በቂ ሰው የለንም፣ አንተ እዚሁ መቀጠል ማቅራት አለብህ እንጂ አትሄድም አሉኝ ማለት ነው። በዛ ምክንያት አንዋር ላይ ማስቀራት ጀመርኩኝ። እንግዲህ የዛ ጊዜ ምንም ልሰው ምቀምሰው የለ፣ ስራ የለኝ፣ ምን የለም። በደረስነት በረንዳ ሁሉ ያደርኩበት ጊዜ አለ። አንዋር መስጂድ እየቀራሁ መጀመሪያ፣ ኋላ ማታ ማታ የነጋዴዎችን ልጆች ቁርአን እያስቀራሁ ቢያንስ ማደሪያ ትንሽ አገኘሁኝ። ጠዋት ደግሞ ትንሽ ቁርስ አገኛለሁ። በዛው ነው እንግዲህ አመታት የቆጠር ነው። በመጨረሻ ያው እዚህ እኔ ገጠር ሂጄ አስቀራለሁ ስል አይሆንም። እነሱ እንግዲህ ችግር ላይ መኖራችን የማያውቁ፣ እንዴት እንደምኖር የማያውቁ፣ ማቅራታችን ብቻ ነው። እዛ ያው ቦሌ እዚህ ወሎ ሰፈር የሚባለው አካባቢ ነበር አንድ ነጋዴ ጋራ እዛ ልጆች ማታ ማታ ታቀራልኛለህ ብሎ ወሰደኝ። እዛ እያደርኩ ለማደር ብቻ እዛም በረንዳ ነው የማድረው። ማታ ማታ እንዳውም ሮንድ ሆንኩኝ፣ ጠባቂ፣ የግቢ ጠባቂ ሆንኩኝ። እና ብርዱ አዲስ አበባ ብርድ የምታውቁት ነው። ምንም ልብስ እንኳን የለኝም። በረንዳ ላይ ባይሆን አንድ ታምቦል አለች። ይችን አምቦል ስር ቁጭ ብዬ ሌሊት ቀን የቀራሁትን ሳጠና አድራለሁኝ። እና በዛ ሁኔታ ላይ ያለው እንቅልፍ ሲጠናብኝ እንደዚህ ግድግዳው ላይ ደገፍ ብዬ እንደዚህ ነበር እንቅልፍ የሚወስድኝ። አንዴ ምን አደረገ፣ ሌባ ይገባ ነበር አልፎ አልፎ በሰፈሩ ሌቦች ነበሩ። ሰውየውም ብቅ እያለ ያይ ነበር። እኔ የሄድኩት ቁርአን ላቀራ ነው ልጆችን። ኋላ ግን በውስጥ ታዋቂ ቀጥተኛ ዘበኛ ሆንኩኝ። ግን ያንን ብተው ደግሞ አማራጭ ስለሌለኝ በዘበኝነቱም ቀጠልኩበት ማለት ነው። እህል የምቀምሰው በ24 ሰዓት አንድ ጊዜ ብቻ ነው። ተዛ አሱር ሰግጄ በእግሬ ነው የምመጣው እዛ ድረስ፣ ቦሌ ድረስ። እዛ ስገባ ልጆቹ አወልያ ነው የሚማሩት፣ አባታቸው ያመጣቸዋል። እነሱ በልተው የእነሱን ፍርፋሪ ነው የሚሰጠኝ። እራቴም ምሳዬም እሷ ናት። ጠዋት ደግሞ ፈጅር ሰግጄ በእግሬ ነው የምመጣው። እና በዛ መልክ እንግዲህ ብዙ አመታቶችን ቆየሁኝ። አልሐምዱሊላህ ያው በቂራቱ እየገፋሁኝ ሄድኩኝ።
መጨረሻ ወደ ገጠር ሄጄ አቀራለሁኝ ስል አትሄድም አሉኝ። ፍቃድ ጻፉልኝ ሁላቸውም ሶስቱም፣ ሀጂ መሐመድ ሀቢብም ሸራፊም ሸወሌም ፍቃድ ጽፈው በቃ አንተ እዚህ መቅራት አለብህ፣ ከዚህ ዋና ከተማ የትም ቦታ እንድታቀራ አንፈቅድም ብለው ከለከሉኝ። በዛው ቀጠልኩኝ። ያኔ እንግዲህ በጣም ስጨናነቅ አንድ የማውቀው ነበር ተመተከል የመጣ ሰው ሴት ልዳርህ አለኝ። እኔ ለራሴ ማደሪያ የሌለብኝ እንዴት ነው የማገባው ስለው ችግር የለም የቀበሌ ቤት ያላት አንድ ክፍል ቤት ያላት ሴት አለች፣ እሷ ጋር አስተዋውቀህና እሷን ዳረህ ማደሪያ ትሆናለች አለኝ። እንደገና ገጠር እያለሁኝ አንዲት ልጅ ወልጄ ነበረ ድረውኝ ያንን ትቼ ነው የሄድኩት። ያቺ ልጅ ደግሞ እናቷ ሞተችባት፣ ገጠር ያለች ልጅ። አባት ወንድሜ እናቴ ጋር ሊወስድሽ ተወሎ ሄዶ ልውሰድሽ አባትሽ ስላት እሱ ጋር መጣች። ወደ 7 አመት እድሜ ናት። እዚህ ስትደርስ እናቴ አምጣልኝ ብላ ወሎ ሊወስዳት ነው እግር መንገዱን እኔን አሳይቶ። እዚህ ስትደርስ አባቴ ጋር ተደረስኩኝ አልሄድም ብላ እምቢ አለች። ብንላት ብናደርጋት እኔ ለራሴ ማደሪያ የለኝ። አሁን ጭንቅ በጭንቅ ሆን ማለት ነው። ከዛ ያ ሰውዬ ልዳርህ አለኝና አንዴ የገጠር ሸህ ይዘዋት መጥተው የሆነች ወጣት ልጅ ናት እዚህ ተሸዋረቢት አካባቢ እሳቸው ያው ፈተዋት ሂደዋል። የቀበሌ ቤት ይዛለች እዛች ማደሪያ አንድ ልጅ ወልደውላታል። እኔ አንድ ልጅ ይዤ እሷ አንድ ልጅ ይዛ ተገናኘን። እዛ ያ ሰውዬ የሚሰጠኝ ቁርአን ማቀራለት ሰውዬ 40 ብር ነበረ የሚያስብልኝ። ያችንም በወቅቱ አይሰጠኝም። በወር 40 ብር። ያቺ 40 ብር ይዤ ትዳር መሰረትኩ አዲስ አበባ ላይ ማለት ነው። 40 ብር ለአራት ሰው ስንት ስንት ይደርሳል? 10 10 ይደርሰናል ማለት ነው። ከዛም ደግሞ የቤት ኪራይ አለብን 18 ብር እንከፍል ነበር። 12 ብር ሆነ ማለት ነው። 12 ብር ለስንት ይደርሳል ለአራት ሰው? እንደዛ አሁን እንግዲህ የእውነት አይመስልም። በዚህ መልክ የተወሰኑ አመታት ቆየን። ኋላ ደግሞ ልጅ ተረገዘ፣ አንድ ልጅ ተወለደ። በዛ ሁኔታ ላይ እያለ የሴትዮዋ ጋር ትንሽ አልተጣጣምንም፣ ወጣሁኝ ማለት ነው። እና እንደዚህ እያልን እንግዲህ አዲስ አበባ ላይ በማቅራት ብቻ አንዋር መስጂድ 15 አመት አስቆጠርኩኝ።
بسم الله الرحمن الرحيم الحمد لله وصلى الله وسلم وبارك على رسول الله وعلى آله وصحبه ومن والاه وبعد። የሃሩን ሚዲያ ፕሮግራም ተከታታይ ወንድምና እህቶች፣ ዛሬ ላይ የምናቀርብላችሁ አንድ ልዩ ፕሮግራም የጀዛከላሁ ኸይረን ፕሮግራም። ዛሬ ላይ አንድ የሀገራችን ታላቅ እንቁና ታላቅ የሚባሉ ሼኽ የምንዘይርበት እለት ነው። በዚህ ፕሮግራም ላይ ኢንሻአላህ መሻይኾቻችንን የተረሱ የተዘነጉ ታላላቅ መሻይኾች መዘየር አለባቸው። የዋሉትን ውለታ እንደው መክፈል ባንችልም እንኳን አላህ ያቆይልን ፈጀዛኩሙላሁ ኸይረን ብሎ ማለት ለነሱ ሞራል ነው። ለተከታዮቻቸውም ከበስተኋላ ለሚመጡ ደረሶችም ጭምር ሞራል ነው። ታላላቆችን ስናከብር ሌሎች ታላላቆችን ማፍራት እንችላለን። ታላላቆችን ስንንቅና ቸል ስንል ግን ከበስተስራቸው የሚመጡ ታላላቅ ሰዎችን ማግኘት ከባድ ይሆናል። ይህንን በማሰብ የሃሩን ሚዲያ ፕሮግራም አዘጋጆች ዛሬ ተረኛው ተዘያሪና ተረኛው ሹክረን ተባይ አንድ ታላቅ ሸኽን እንዘይር ብለዋል። ተከታተሉ፣ ከኛ ጋር ቆዩ።
እዛ መጨረሻ አካባቢ የወያኔ መጣ፣ ደርግ ተወገደ። ያኔ ለውጥ መጣ ምናምን ተባለና ሆያ ሆዮ ተባለ። ወጣቶች ደግሞ ተዛ ቀደም ሲል የሆነ የወጣት ማህበር ነበራቸው፣ ቢላል ምናምን የሚባል መጽሔትም አውጥተው ነበረ። ያችን ተጠቅመው በቃ የወጣት ድርጅት እናቋቁማለን ብለው ሲንቀሳቀሱ ማን ይምራን ሲባል እኔ አልነበርኩም። ሀጂ ወሊ አላህ ይርሐማቸውና ሸህ ሰይድ ነው የሚመራቸው፣ ችግር የለውም ብለው እኔ በሌለሁበት ለወጣቱ እንቅስቃሴ አለቃ አደረጉኝ ማለት ነው። ኋላ ነገሩኝ፣ ሸወሌ እንደዚህ እንደዛ አድርገናል እምቢ እንዳትል አሉኝ። ከዛ ተጀመረ። በዛ እንቅስቃሴ እንግዲህ በአንድ ጊዜ አልሐምዱሊላህ ሰው ስሜት ስለነበረው 4 አመት ያህል ነው የቆየነው በወጣት ድርጅት ውስጥ። ጥሩ እንቅስቃሴ ነበር። ወደ 110 ቅርንጫፍ ነበረን በተለያየ ክፍለ ሀገር መደበኛ በመላው ሀገሪቱ እና በዛው ላይ ደግሞ በየጊዜው ኮርስ እናደርግ ነበር። ጸሐፊዎችን ሊቀመንበሮችን እያመጣን በአጋጣሚ የውጭ ድርጅቶች መጥተው ነበር። አልፎ አልፎ የእርዳታ ድርጅቶች እነሱም ጋር ተዋወቅ፣ እነሱ ኮርስ አድርጉ እያሉ ይረዱን ነበረ። በዛ እንቅስቃሴው በጣም እያደገ ሄደና ኋላ እንግዲህ መንግስት በጥርጣሬ ዓይን ማየት ጀመረ። የእስላማዊ እንቅስቃሴ ነው፣ እነዚህ ሰዎች ወጣቶች ናቸው፣ በቃ ለእኛ አይመቹንም ብለው እኛን ጫና ማድረግ ጀመሩ ማለት ነው። ወያኔዎቹ መጀመሪያ ፍቃድ ሰጥተውናል በስርዓቱ። ከዛ በኋላ የተለያየ ስለላ ያደረጉብን ነበር፣ እናውቃለን። የተለያየ ችግር ለመፍጠር ይሞክሩ ነበር። በዛ ሁኔታ ላይ እያለ ያው ነገሩ እየገፋ ሲሄድ እኛ ደግሞ ትልልቅ ስብሰባዎች ማድረግ ጀመርን። እሁድ እሁድ እየጠራን አዳራሽ መጀመሪያ እነሱም ራሳቸው አዳራሽ እየሰጡ በነፃ ነበረ። ኋላ ግን ያን አዳራሽም ከለከሉን። እንዳውም ሌላ ቦታ የግል ቦታ እንዳንከራይ ሁሉ ከለከሉን። በዛው የቀጠልን ሳለን ኋላ ነገሩ እየተባባሰ ሄደና እነዚህን ወጣት ድርጅት በጣም ትልቅ ጉልበት አላቸው፣ ክፍለ ሀገሩ ሁሉ በሙሉ ተቀባይነት አግኝተዋልና ወይ እኛ ስር መሆን አለባቸው፣ የመንግስት አካል መሆን አለባቸው፣ ወይም ደግሞ መበተን አለባቸው የሚል አቋም ያዙ ማለት ነው። ስለዚህ ጠብ ለማንሳት ምን አደረጉ? ግንቦት 20 ያከብሩ ነበር የገቡበት። ግንቦት 20 አብዮት አደባባይ ትልቅ ስብሰባ ይደረግ ነበር። እዛ ላይ እናንተ እንድትሳተፉ እንደ ሙስሊም ድርጅት ተወካይ ሆናችሁ በድርጅታችሁ ስም መንግስትን እንደምትደግፉ እኛ ጋር እንደምትሆኑ መግለጫ መስጠት አለባችሁ ብሎ ምክትል ከንቲባው የአዲስ አበባ ቢሮአችን ድረስ መጥቶ ጠየቀን። እና እኛ እንዴት የሃይማኖት ድርጅቶች ነን፣ እንዴት አድርገን ነው እኛ እናንተን ፖለቲካ ድርጅቶች ብንሆን፣ አዎ እኛ ሃይማኖት ነን ብለን ሲያበቃ እንደገና የፖለቲካ ድርጅት እንትንታን ያው መጀመሪያም ሰው ይንሾካሾክ ነበር አንዳንዶቹ።
ሰላሙ አለይኩም ወረህመቱላህ። አህለን ወሰህለን።
ሰላም።
ደህና ነው? አልሐምዱሊላህ። እሺ።
أخي في الإسلام بك النصر وبك السلام يا حامل راية الكرم قاتل الجهل بالعزم والعلم وجزاك الله أنت نور الظلام። ጠፊው ዓለም ሳይገታችሁ ለአላህ ብቻ ያደራችሁ ሀብት ንብረት ጊዜያችሁን እስልምና የሰጣችሁ ምንዳገኙ ከጌታችሁ።
ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁት ሀሩን ሚዲያ አዘጋጅቶ በአፍሪካ ቲቪ ወደ እናንተ የሚደርሰው ጀዛከላህ ፕሮግራማችን ነው። እንግዲህ በዚህ ፕሮግራም ለዲነል ኢስላም በርካታ ስራዎችን ሰርተው በሰሩት ልክ እንግዲህ ስራቸውን ያህል ያልተመሰገኑ ሰዎችን ለሰሩት ስራ ጀዛከላህ የምንልበት ፕሮግራማችን ነው። እየተከታተላችሁን ስላላችሁ ከልብ እናመሰግናለን። ፕሮግራማችን ይቀጥላል። አብራችሁን ቆዩ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። የተከበራችሁ የሀሩን ሚዲያ ፕሮግራም ተከታታይ ወንድምና እህቶች፣ በመግቢያው እንደተገለጸው ዛሬ አንድ ታላቅ ሸህ እንዘይራለን፣ የጀዛክላህ ልዩ ፕሮግራም አለን በሚል ቅድም ቀጥረናችሁ ነበር። ዛሬ ወደ ዚያራውን ቦታ ገብተናል። የምንዘይረው ታላቁ ሸኻችንን ሼኽ ሰይድ አሕመድ ሙስጠፋ አላህ ያቆየልንና እንደሚታወቀው እንደነዚህ አይነት ታላላቅ የሀገር ባለውለታ ለኢስላም ትልቅ አሻራን ያሳለፉ ታላላቅ መሻይኾችን መዘየር ትሩፋቱ በጣም ብዙ ነው። አንደኛ ከነሱ ዱዓ ማግኘት ነው የሚሆነው፣ ዱዓቸው ቀላል ስላልሆነ። ሁለተኛ ተተኪ ትውልድን በማፍራቱ ረገድ ላይ እንደነዚህ አይነት ታላላቅ መሻይኾችን ስትዘይር ሹክረን ፈጀዛኩሙላሁ ኸይረን በምትልበት ጊዜ መሰሎቻቸውን ማፍራት ሰበብ ሊሆን ይችላልና ሸኻችንን ማስተዋወቅ እጅግ በጣም ይከብዳል። ካለን ቅርበት አኳያ ምናልባት እንደው ስለ ሸኽ የሆነ ነገር በሉ ተባለን እንጂ ስለ ሸኽ ለማስተዋወቅ እሳቸውን የማያውቅ ኢትዮጵያዊ ሙስሊም ያለ መስሎ አይታየኝም። እና ሸኻችን እንደሚታወቀው በኢትዮጵያ ሙስሊም ላይ በተለይ በተለይ በቁርአን ተፍሲሩ ረገድ ላይ፣ ዓቂዳን በማስተማሩ ላይ፣ ዒልመ ሰለፊያን ትኩረት አድርገው በማስተማሩ፣ ለውመተ ላኢም ሳይፈሩ፣ ማን ምን ይላል ስለሚለው ብዙም ቦታ ሳይሰጡ፣ ስጋትና ፍርሃት ሳይኖርባቸው ጀግነው ህዝብን የማጀገን ስራ የሚሰሩ፣ በተፍሲሩ ዓለም ላይ እንግዲህ ግንባር ቀደም የሚባሉ ታላቅ ሸኽ ናቸው። በኢትዮጵያ ብቻ ሳይሆን ከኢትዮጵያም ውጪ በነበረው በሳውዲ አረቢያ ህይወታቸው ከብዙ ከአፍሪካውያን ዑለማዎች ጋር በነበረው የተፍሲር ውድድር ላይ ኢትዮጵያንም ጭምር ያስጠሩ፣ የኢትዮጵያ ዑለማዎችን ያኮሩ፣ መዲና ዩኒቨርሲቲ በመግባት ተፍሲርን በተወሰነ ጊዜ ውስጥ ጨርሰው የወጡ፣ ሀገራችንን ሀገር ውስጥም ከሀገር ውጭም ያስጠሩ ታላቅ ዓሊም ናቸው። ከዚህ በላይ መናገር እንደው እያሳፈረኝና እየከበደኝ ነው የማወራው። ከሸህ ጋር በምናደርገው ውይይት የቀሩትን ደግሞ ኢንሻአላህ መሀል ላይ እናነሳለን። እድሉን ወደ ሸህ ብንወስድ የተሻለ ነው የሚሆነው። ለማንኛውም ከኛው ጋር ቆዩ።
ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ቀደም ብለን እንደነገርናችሁ እየተከታተላችሁ የምትገኙት ጀዛከላህ ፕሮግራማችን ነው። ይህ ፕሮግራም በሀሩን ሚዲያ ተዘጋጅቶ በአፍሪካ ቲቪ ወደ እናንተ የሚደርስ ፕሮግራማችን ነው። ዛሬ የምንገኘው ደግሞ ከታላቅ ሼሃችን ሼህ ሰይድ አህመድ ሙስጠፋ ጋር ነው። እንግዲህ ይህ ፕሮግራም እዚህ ቤታቸው በመገኘታችን ዚያራውን በማድረጋችን የተሰማቸውን ስሜት ይገልጹልንና ወደ ሌሎች ታዳሚዎች ደግሞ እናልፋለን።
ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ። በቅድሚያ ያው እንግዲህ እንደዚህ እስላማዊ ዚያራ መገናኘት በተረሳበት ጊዜ ዛሬ በዚህ ሰዓት በዚህ ሁኔታ በመምጣታችሁ በጣም ደስታ ይሰማኛል። ጀዛኩም አላሁ ኸይር። እናንተንም አላህ ይቀበላችሁ፣ በኸይር ሁሉ ያስታውሳችሁ። እና ያው አይነል ሙተሐቡነ ፊየ ወልሙተዛዊሩነ ፊየ የሚል ሐዲስ አልቁድስ አለ። ለእኔ ብለው የሚተዋወቁ፣ ለእኔ ብለው የሚዘያየሩ፣ ለእኔ ብለው የሚዋደዱ ሰዎች የት ናቸው ተብሎ ይጠራል የውመል ቂያማ። ያኔ ከልባቸው የዛ አይነት ግንኙነት ያላቸው ሰዎች እኛ እዛ አለን ብለው ይነሱና ያው ልዩ ሽልማት ይቀበላሉ የሚል ሐዲስ አለና የዛ ታዳሚዎች አላህ ያድርገን በዛ አጋጣሚ እያልን በጣም በአላህ ስም እናመሰግናቸዋለን።
ኸይር፣ የፕሮግራማችን ተከታታዮች፣ እንደው ወደ ፕሮግራሙ ከመግባቴ በፊት የገረመኝን ጠቆም ላድርጋችሁ ብዬ ነው። ሸኽ ቤት ሳይነገር ድንገት መጥቶ መዘየር እጅግ ይከብዳልና እኔ ከብዶኝ ነበረ። ለሸኽ ቢያንስ እንንገራቸው የሚል ሀሳብ ነበረኝ። የለም ብለው ነው ያስመጡኝና እንደው እየከበደኝ ነበር የገባሁት። ሼህ ግን የወሰዱት በሌላ መልኩ ነው። أين المتحابون في ነው ያሉት። ለኔ ብለው የሚዋደዱ፣ ለኔ ብለው የሚዘያየሩ የታሉ ብሎ በሚጠይቅበት ዕለት እኛ አለን ብለን የምንነሳ ያድርገንና ስለዘየራችሁኝ፣ በዚህ ሰዓት ላይ በተረሳበት ሰዓት ላይ ስለመጣችሁ ደስ ብሎኛል ብሎ ደስታቸውን ነው የገለጹት። ሁሌም የአላህ ሰዎች ነገራቶችን positively ነው የሚያዩትና ሌላ ትርጉም አይሰጡትም። ለምን ሳትነግሩኝ ምናምን አይሉም ነበር አይሉም። ስለዚህ ይሄን የተሰማኝን አይሯችሁም የመጣችሁ ወንድሞች ተመሳሳይ ከኔ ጋር ድንገት የገባችሁ ስለሆናችሁ ይሄው ስሜት እናንተም ጋር ሊኖር ይችላልና አሁን ግን የተሰማኝ ደስታ በተቃራኒው መሆኑ እጅጉን ደስ ብሎኛል።
بسم الله الرحمن الرحيم። ኢንሻአላህ ይህም ፕሮግራም ዚያራ ሼኽ ሰይድ አህመድ ሙስጦፋን ለመዘየር ሸኻችንን በመምጣታችሁ شكرا ألف شكر ይገባችኋል። እንግዲህ እነ ሸኽ እኔ ሳያቸው እንደ ኢትዮጵያ ሸኽ አንድ ለየት የሚያደርግ አሉ። ኢትዮጵያ ውስጥ የሚፈጠሩ አልፎ አልፎ የሚፈጠሩ ሰዎች አሉ። እኔ نادر የሆኑ exceptional የሆኑ ሰዎች አሉ። ከነዛ ውስጥ አንዱ ናቸው በእኔ እይታ። ይሄን ደግሞ ዝም ብዬ አይደለም፣ በማጋነን ግነት ኖሮ ሳይሆን እኔ የማውቃቸው እሳቸውን በ1983 የስርዓት ለውጥ የደርግ ስርዓት እንደወደቀ በዛን አመት አካባቢ ደሴ መጥተው የኢትዮጵያ ሙስሊም ወጣቶችን ከታች ድረስ ወርደው በማደራጀት በወቅቱ ታውቃላችሁ ወደ 165 ቅርንጫፍ ነበራት በመላ ሀገሪቱና ያንን ድርጅት ለማቋቋም ደሴ አረብ ገንዳ መስጊድ ተገኝተው እኔም በዛን ሰዓት የ21 ዓመት ነበርኩ። አሁን እንግዲህ 52 ዓመቴ ነው። የዛሬ 31 ዓመት ማለት ነው። በምርጫ አስመርጠውኝ እኔም ስራ አስፈጻሚ እዛ ላለው የዛን ጊዜ ጀምሮ አውቃቸዋለሁ። ሳቃቸው እንደዛ ነው። እንግዲህ ምንድን ነው ትልቁ ነገር፣ አንድ ሸህ በዛን ሰዓት ድርጅት የሚባል ነገር የለም። ያለውም ልምድ እንኳን እንዳይቀሰም አንድ ኢሰፓ ነው በቃ፣ ሌላ ከምንም ነገር የለም። አሁን የተለያዩ ልምዶች ተሞክሮዎች ብዙ አሉ። በዛን ሰዓት ግን ምንም አይነት ልምድ ምንም አይነት ተሞክሮ ባልኖረበት ሸህ ናቸው ከአዲስ አበባ ዩኒቨርሲቲ ተማሪዎች ጋር በመሆን፣ ደርግ ሊወድቅ ሲል ነው ፕሮጀክቱ ያለቀው። መጨረሻ ግን እውቅና በጠቅላይ ሚኒስትሩ ነው፣ አይቼዋለሁ ፍቃዱን፣ ከጠቅላይ ሚኒስትሩ ነው ቀጥታ direct የተፈረመው። የኢትዮጵያ ሙስሊም ወጣቶች ድርጅት ሲቋቋም እውቅና ያገኘው ከጠቅላይ ሚኒስትሩ ነው። ፊርማውን አይቼ ስላየሁት ነው። ይህን ማድረግ አንድ ደረሳ ይከብዳል። ነገር ግን ተራማጅ አስተሳሰብ ስለነበራቸው ከአዲስ አበባ ዩኒቨርሲቲ ተማሪ ጋር በመሆን ያንን በመመስረት ለኢትዮጵያ ሙስሊም በጣም ታላቅ ባለውለታ ናቸው። ምክንያቱም በዛን ሰዓት ህዝቡ አልነቃም፣ ገና ነው። የመደራጀት መብት አልተሰጠም ነበር፣ ገና የመጀመሪያው ነው። ስለዚህ በዛን ሰዓት 165 ቅርንጫፍ በመላ ሀገሪቱ በመዘርጋት ብሔር ብሔረሰብን በአንድ በማቀናጀት፣ እዛ ድርጅት ውስጥ እኔም አባል ነበርኩ። ጉራጌ አለ፣ ስልጤ አለ፣ ኦሮሞ አለ፣ አማራ አለ። በአንድ rhythm ምንም አይነት ኮሽታ ሳይሰማ ለ3 ዓመት ያህል በከፍተኛ ደረጃ እኔ ያስታውሳለሁ። እምነት በእውነት ማስተማር ብቻ አይደለም። እምነት በእውነት የምትባል መጽሔት እንትን መጽሐፍ ነበረች፣ አጭር መጽሐፍ በአጭር ጽፈዋት ስለ ተውሂድ በደንብ የምታብራራ በወቅቱ በመላ ሀገሪቱ ተበትና ብዙ ሰው ቀይራለች። እምነት በእውነት የምትል ስለ ተውሂድ ያስተማሩበት ነው። ሌላው በዛን ዘመን 12ኛ ክፍል የ high school ተማሪዎች ምን ይደረግ ነበረ? ፍራሽ አስገዝተው እሳቸው ሙነዘማ ውስጥ በቆርቆሮ ቤት ተሰርቶ ትልቅ አዳራሽ ተሰርቶ ፍራሽና ብርድ ልብስ ተገዝቶ ምን ያደርጉ ነበረ? በዛ imagine ጁማዓ የ high school ተማሪዎች ትምህርታቸውን ልክ እንደጨረሱ ይገባሉ። ሙነዘማ ቅጥር ግቢ ውስጥ ቢሮአቸው ብዙም አይጠቀሙበትም፣ ለማስተማር ነው። ማታ እንገባ፣ እኔም እገባ ነበር አብሬ። ይገባና እያንዳንዱ ብርድ ልብስና አንሶላ እንትን ተዘጋጅቶለታል። ከመግሪብ ይዞ ኢሻ እዛው ይሰገዳል። እስከ ምሽቱ 4 ሰዓት 5 ሰዓት ድረስ ሚንሃጅ ሙስሊም የሚል ኪታብ ነበር። የሸኽ አቡበክር ጀዛኢሪ ረሕመቱላህ ዐለይሂ የእሱን ኪታብ በደንብ ተደርጎ እንግዲህ ጁምዓ ማታ ያዙልኝ፣ ሱብሂ ደግሞ ቅዳሜ ከመላ አዲስ አበባ የመጡ ወጣቶች ሱብሂ ደግሞ ተሰግዶ ፈጅር ላይ እስከ ቁርስ ድረስ፣ ቅዳሜ ማታም እንደዛው ይቀጥላል። ሁለተኛ ቀን ማለት ነው። እሁድ ጧት እንደዛ ይደረግና ከዛ ይሄዳሉ። አንድ ይሄ ነው። ሁለተኛ ደግሞ ከመላ ሀገሪቱ ወጣቶችን ምሁራኖችን በመሰብሰብ ጠንካራ ኮርስ፣ እኔ የዛ አይነት ኮርስ ዛሬ አላገኘሁም። ጠንካራ ሁሉን አቀፍ የሆነ مكثف يعني دورة مكثف የሆነ يعني ሁሉን ያቀናጀ ትምህርት ተሰጥቶ ነው የተቀየርነው። ዛሬ በየትኛውም መድረክ ላይ የምታገኟቸው በ NGO ም ላይ ይሁን በእስላማዊ ሚዲያ ላይ ይሁን በማንኛውም صحوة إسلامية የምታገኙት ሰው የዛን ጊዜ ውጤት ነው። ለምሳሌ ሸህ በዚህ ብቻ የሚቆሙ አይደሉም። ሸህ ልማትም ይደግፋሉ። አሁን እንኳን እንደመጡ አባይን ግድብ ሂደው ዘይረው መጥተዋል። ምናልባት የጸረ ልማት ብዙ ብዙ ይወራል፣ ስም ለማጠልሸት ይሄ እንዲጠራ ፈልጌ ነው። ደረሳቸው ኡስታዝ ጀማል በሽር አህመድ የኢትዮጵያ ሙስሊም ወጣቶች የዳዕዋ ክፍል ኃላፊ የነበረው ቀርጸው ለዚህ ያበቁት እሳቸው ናቸው። እሱም ውለታውን አልረሳም። መጥቶ አቢሲኒያ ፍላይቲንግ ባለቤት እድል ስለሰጠው የግል አውሮፕላን ሸህን ነው ይዞ መጥቶ ወስዶ ባለፈው አስጎብኝቶ አምጥቷቸዋል። ይሄ ብቻ አይደለም። ሸህ በቡድናዊ ነገር ውስጥ ገብቶ አላቃቸውም። ውሸቴን አይደለም። ማስተማር ነው የሚፈልጉት። ስለ ግለሰብ አይመለከታቸውም። 87 ላይ በተከሰተው ነገር ግን እርማትም ጭምር ነው። እኔ በቦታው ስላለሁ ነው። ሼህ ሰይድ አህመድ ሙስጦፋ ወጣቱን አጣልቶ አስጨርሶ ወደ ውጭ ወጣ የሚል ውሸት በሬ ወለደ አላህን የማይፈሩ ሰዎች ይናገሩ። ግን እኔ በወቅቱ ስለነበርኩ ድርጅቱም ውስጥ ስለነበርኩ ከውጭ መጥቼ እዛ ነበርኩ እና በሰዓቱ ምንድነው የተከሰተው? ሙአሰሰል ሐረመይን መጣ። እንዲጠራ ነው ይሄን የምፈልገው። 87 ላይ ሙአሰሰል ሐረመይን መጣ። እንቅስቃሴያቸውን ሲያዩ ተደነቀ። አምስት ባይዞ አምስት መስጊድ ላይ ተፍሲር ያስከትሙ ነበር። በኒ መስጊድ፣ አንዋር መስጊድ፣ ሐሽም መስጊድ ኳስ ሜዳ፣ ሀጂ ዩኑስ መስጊድ ኳስ ሜዳ፣ አምስት መስጊድ ውስጥ ሙሉን ያስከትሙ ነበር። ይሄን አውቃለሁ። ያ በሚደረግ ሰዓት ያን እንቅስቃሴ አይቶ ሙአሰሰተል ሐረመይን ከውስጣቸው ሁለት ሰው ሳውዲ በጉብኝት ይምጣና ኪታቦች ይዛችሁ እንድትመጡ ተብሎ ምርጫ ስብሰባው ላይ ተገኝቻለሁ። ማን ማን ይሄድ በሚባለው ሰዓት ተወስኖ ሼክ ሰይድና ሙሐመድ ኡስማን ወደ ውጭ እንዲሄዱ የረብሻው ምኑ ሳይኖር። ከዛ በኋላ አስታውሳለሁ ቅዳሜ ቀን የካቲት something ምናምን ላይ ረመዳን ውስጥ ለጉብኝት ሄዱ። ምንም አገር ሰላም ነው ያን ሲሄዱ። ማክሰኞ ዕለት የካቲት 14 ግን ያ ቀውጢ መጣ። እሳቸው የት ናቸው? ውጭ ናቸው። ይሄ እንዲጠራ ፈልጌ ነው። አላህን እንፍራ። ሼክ ሰይድ በዛ ቡድን ውስጥ እጃቸው ምንም የለበትም። ሁለቱም ቡድን ውስጥ በቃ የሉም። በግራዝማች ኑሩ ሐዲስ የሚመራው የአዲስ አበባ እንትን የኢትዮጵያ እስልምና አደራጅ ኮሚሽን በዛ የሚመራው እና በሐጂ መሐመድ አወረጃ የሚመራው የኢትዮጵያ እስልምና የቀድሞ እስልምና ጉዳይ ላይ እስከ ሁለቱም ቡድን ውስጥ የሉበትም። አንድም ቀን ስለተከታተልኳቸው ይሄን የምለው። ስለዚህ አላህን እንፍራ። ሌላው ምንድነው? ለዛ ሀገር ካደረጉት አስተዋጽኦ አንዱ ተፍሲር ነው። ተፍሲርን ጥርት ባለ አማርኛ፣ ኩልል ባለ አማርኛ ጆሮአችን ውስጥ እንዲገባ፣ ለምሳሌ ካፈሯቸው ተማሪዎች ውስጥ ኡስታዝ ሱለይማን አብደላ አሁን በነሲሃ ቴሌቪዥን የሚያስተላልፈው እሱን ከልጅነቱ ጀምረው ለዛ ያበቁ አንድ እሳቸው ናቸው። ስለዚህ ሼህ ሰይድ አህመድ ሙስጠፋ በአጠቃላይ ለህዝብ የጠቀሙ ናቸው። አሁንም መንግስትን አደራ ምለው መንግስትና በኃላፊነት ያሉ ሰዎች በእኒህ ሰው እንጠቀምባቸው። አገር ያረጋጋሉ እንጂ አገር አያራብሹ። በጣም ተጽዕኖ ፈጣሪ ናቸው። ስለዚህ ያላቸውን የዕልም ነገር ተጠቅመንባቸው ለኡማው፣ ለሀገራችን ልማት፣ ለሀገራችን ሰላም የበኩልዎን አስተዋጽኦ እንዲያደርጉ በሮችን ብናመቻችላቸው እላለሁ።
راية الكرم قاتل الجهل بالعزم والعلم وجزاك الله أنت نور الظلام። ጠፊው ዓለም ሳይገታችሁ ለአላህ ብቻ ያደራችሁ፣ ሀብት ንብረት ጊዜያችሁን ለእስልምና የሰጣችሁ ምንዳገኙ ከጌታችሁ።